ወቸው ጉድ ጉድ ሳይሰማ መስከረም አይጠባም ይላል የሀገራችን ሰው። እንግዲህ ይሄ ተረት በአሁን ጊዜ ነው ማለት ነው መተረት ያለበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዴት ናቸው? ደህና ናቸው? ጠፍቻለሁ ሰሞኑ። እሙ እስማኤል በሰላም ነው ወይ የጠፋሽው? እንዴት ነሽ? ምኑ ነሽ ነው ብላችሁ የጠየቃችሁኝም ከልብ አመሰግናለሁ። ውድ ቤተሰቦቼ ስለምትወዱኝ ስለምታከብሩኝ የታለሽም ስለምትሉኝ ከልብ አመሰግናለሁ። እና ውድ ቤተሰቦቼ ምን ልላችሁ ፈልጌ ነው እንግዲህ ዛሬ የመጣሁበት የታዘብኳቸው በጣም ብዙ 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 ቪዲዮዎች አሉና በጣም ነው የሚገርመው። የሰው ልጅ በቃ ወዴት እየሄደ ነው? በቃ ቅናት፣ ተንኮል ያለብን ነገር በጣም እየበዛ ነው ማለት ነው። እና ምን ታዝቤ መሰላችሁ? ሰሞኑን እንግዲህ እየተዘዋወረ ያለ ቪዲዮ አለ እና እሱ በጣም ገርሞኝ ነው። ምክንያቱም የሰው ልጅ ትዳር ማለት ክቡር ነው። ትዳር ማለት ብዙ ነገር የሚመሰረትበት፣ ጀግና ጀግና ፍሬዎች የምናፈራበት ትዳር ማለት ትልቅ ተቋም ነው ማለት ነው። እና ዛሬ ግን እያየን ያለነው ሌላ ነገር ነው። እና እዚህ ጋር አብርሽ ሴቶቹ እንዴት እያደናበሩት እንደሆነ አይታችኋልን? እና ይሄ ሁሉ ጥፋት ከማን ነው? እኛ አሁን መልስ አጠንለታል። ለራሳችን ጥያቄ መልስ እንድትሰጡን እንፈልጋለን ማለት ነው። እና እዚህ ጋር አሁን ሩታ ቤትሽን ጥለሽ ሂደሽ ስትለመኚ በሰው ሲያስለምንሽ ብዙ ነገር ሲል ነበረ አብርሽ። እንግዲህ አይታችኋል ቪዲዮ፣ የተለያየ ቪዲዮዎች ይለቁልናል። እንግዲህ ድራማ ካልሆነ ማለት ነው። እኔ ግን ይሄ ነገር ድራማ እየመሰለኝ ነው። ከድራማ ምንም እየለየሁት አይደለም ማየው ማለት ነው። አንዳንድ ጊዜ እንደውም በጣም ነው ምስቀው ማለት ነው በሚሆኑት ነገር። እና እኛ ተደናገርን፣ ምን እንደምንል ራሱን አንዳንዴ ግራ ነው የሚገባኝ ማለት ነው። እና ተዋደዳችሁ ስንል ተፋቀራችሁ አብራችሁ ልትኖሩ ነው ልትጋቡ ነው ብለን ሳንጨርስ አሁን ደግሞ ሌላ ነገር ታሰሙናላችሁ። እኛ ቆይ በእኛ ይፈረድ ይሆን? ግን በእኛ የሚፈረድ አይመስለኝም። ምክንያቱም እኛ ምንም አላጠፋንም። እኛ መልስ ትክክለኛውን መልስ እንፈልጋለን። አንተ አሁን የፍቅር ነህ ወይስ የሩታ ነህ? ከሁለት አንዳችሁ መልስ ስጡን መልስ እንድትሰጡን እንፈልጋለን።
እና ውድ ቤተሰቦቼ customer መጥቶብኝ ነው ማለት ነው። እና በጣም ስሜታዊ ሆኛለሁ እንደነገርኳችሁ።
ምክንያቱም እኛ እናንተ ሰላም ሆናችሁ በፍቅር እንድትኖሩ ነው የምንፈልገው። ከማንም ጋር ከማንም ጋር
ብቻ ግን ድራማ መሆኑ ጥሩ ነው አንዳንዴ ማለት ነው። እና የሆነ እውነት ቢሆን በጣም ነበረ እንትን የምለው።
እኛ ተደናገርን እኮ ተደናገርን።
አንዳንዴ
ከዚህ ስትሉን ወደዚህ፣ ከዛ ስትሉን ወደዚህ እያልን ደግሞ አንዳንዶቻችሁ comment የምትጽፉ ሰዎች ማለት ነው ለምንድን ነው ቆይ እዚህም ትክክል ነሽ እዛም ትክክል ነህ፣
ነገሮች እንዳሰባችሁ ሳይሆን ሲቀር ያናድዳል እና ያው የእጇን ታገኛለች በኋላ ላይ ማለት ነው። እና ብዙ መጥፎ ሰዎች አሉ።
እዚህም ትመጡና ትክክል፣ እዛም ትሄዱና አብርሽና ሩታ፣ እዚህ ትሄዱና ደግሞ ፍቅርና አብርሽ አብረው ይሆኑ።
ተጠንቅቀን የማንጠነቀቃቸው በስርስራችን እየሄዱ እኛን ለማጥቃት የሚያስቡ ብዙ ሰዎች እንዳሉ በዚህ መልኩ እያሳወቁን ነው ማለት ነው።
እንደኔ ማለት ነው እንደኔ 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 ግን ምርጫሽ ማነች ብትሉ ለአብርሽ ፍቅር ነች።
እና እንትና ደግሞ ተቀይሬ ያለው ብላለች።
ፍቅር ለሱ ትሆነዋለች ባይ ነኝ ማለት ነው።
እኔ ግን እሷ ልጅ ለምን እንደሆነ ስሟ አይያዝልኝም ማለት ነው።
እንደ አንድ እንደ አንድ ቻናል ባለቤት
እና ተቀይሬ ያለሁኝ ተለውጫለሁኝ፣ የድሮ እኔ አይደለሁም።
እና እኔ ፍቅር ለአብርሽ ትሆነዋለች።
ከዚህ በኋላ በእናንተ ትዳር አልገባም፣ በእናንተ ህይወት አልገባም።
እንዲህ ነው የምለው። እናንተስ ምን ትላላችሁ?
በእርግጥ ላታምኑኝ ትችላላችሁ እያለች ነው ማለት ነው።
ስለዚህ እኛን አታደናግሩን።
እና ይህን ያህል ከተለወጠች በጣም ነው ደስ የሚለው።
በቃ እያደናገራችሁ ነው።
ግን ደግሞ ከጀርባዋ ሸር ከሌለ ምክንያቱም ማመን አልተቻለም።
ወደዚህ ሲባል ወደዚህ ወደዚህ commentator ኦች ቢስሚላ እኔ እኮ በቃ የምትጽፉት comment ምን አለበት ምን አለበት እኛ ቤት መታችሁ እኛ ቤት መታችሁ አንዲት እንኳን አሻንጉሊት ብትሰጡ፣ አንዲት እንኳን አሻንጉሊት ጽፋችሁልን ብትሄዱ ዞር ብሎ የሚያየን ያጣን እኛ እዚህ ጋር ግርግር ያለበት ድብድብ ያለበት ሩጫ ያለበት ጥል ያለበት ነው እናንተ ያላችሁት።
በአሁን ሰዓት ምን እንደሚያስቡ ከኋላ ምን አስበው እንትን እንዳሉ እንደሚቅለሰለሱ ስላልታወቀ ማለት ነው። እና እሷም እንግዲህ ተለውጫለሁ ከእንግዲህ በኋላ እኔ ለናታን የምገባ አይነት ሴት እንዳልሆንኩ ተረድቻለሁ ብለዋለች ማለት ነው። እሱም ማመን አቅቶታል ማለት ነው በነገራችን ላይ። እና ይህን ነው እላችኋለሁ ውድ ቤተሰቦቼ።
ቆይ ይሄ ማለት ምን ማለት ነው?
ያው ገኒም እንግዲህ እናትነቷን ነግራት ለኤፉዬ እንድታርፍ ፈልጋለሁ ማለት ነው።
እኔማ ሰሞኑን ዝም ብዬ እንደው እየታዘብኩኝ ነበር ማለት ነው። እንዴ ቆይ ምንድን ነው እንደዚህ የሚያደርጋችሁ?
እና ሁሌም በሀሳብ ናት፣ ሁሌም በጭንቀት ናት።
ምንድን ነው? እኔ ገርሞኛል።
አስባችሁታል? የሆነ ነገር ያ ሰው ሳያውቅ እናንተ እየተጨነቃችሁበት ያለ ጉዳይ በጣም ከባድ ነው እና ምን አይነት ከባድ እንደሚሆንባት እንደው ሳስበው ራሱ እንትን ይለኛል እና
ሰው እንዴት አንዴ አብርሽዬ ፍቅርዬ አብራችሁ አንዴ ሩታዬና አብርሽዬ ሰው እኮ በቃ ከአንድ ሰው ጋር ነው መሆን የሚችለው።
ፍቅርም ብትሆን ከአንድ ሰው ጋር ነው መሆን የምችለው።
ዳጊም እንግዲህ ወንድሟ መሆኑን ሳያውቅ ለብዙ ጊዜ እንደ ጓደኛ ሆነው እየኖሩ ነው።
ስለዚህ ሌላ ህይወት አላት ወይ? እኔ የማውቀው ጉዳይ
የበለጠ ደግሞ ወንድምሽ ነኝ ቢላት የምትደሰት ይመስለኛል እንደኔ ሳስበው ማለት ነው።
ማውቀው ጉዳይ የለኝም። ምክንያቱም ፉፉ ተብዬውም ራሱ እንዴት ነው ዝም ብሎ ቁጭ የሚለው?
እና
ይህን ያህል ደረጃ እስከሚደረስ ድረስ ከአብርሽ ጋር እየሆነች ያለችውን ነገር እያየ ባይኑ ዝም ካለ እሱ የማይፈልገው ነገር አለ ማለት ነው።
ያው ሰው እንትን አንድ አይደለም፣ ግን ሳስበው ደስ ይላታል ብዬ ነው የማስበው ማለት ነው። ይነገራት የምትሉ እስቲ comment ላይ አሳውቁኝ ማለት ነው።
ስለዚህ መንገድ ከተከፈተላቸው እነዚህ ልጆች አብረው መሆን ብቻ ነው ያለባቸው።
ይነገራት እናት መሆኗን ትንገራት ገኒ አይከፋትም።
እኔ ይህን ነው የምለው። እና ውድ ቤተሰቦቼ እኔ ተደናግሬያለሁ።
ከዚህ ብቸኛ ነኝ እኔ ማንም የለኝም ምናምን ያቺ እንደገና የምትላት ቤዛ ማለት ነው።
በቃ ምን ልበላችሁ፣ እኔ ተደናግሬያለሁ። እናንተስ ምን ትላላችሁ?
በጣም ብዙ ነገር ትላታለች እና አንቺ ከመንገድ ተገኘሽ ወድቀሽ የተገኘሽ ምናምን ስለምትላት ዛሬ ግን እኔ ቤተሰብ አለኝ፣ እኔ እኮ ወንድም አለኝ፣ እናት አለኝ የሚል ስሜት ሲሰማት ማየት እንፈልጋለን ኤፍራታ እና እስቲ ይነገራት የምትሉ ማለት ነው ቤተሰቦች፣ እኔ ይነገራት ከሚሉት ነኝ እላችኋለሁ።
እና ይሄ መልስ የሌለው ጥያቄ እስከ መቼ እንደሚቀጥል አላውቅም። በጣም ነው ግን የሚያስጠላው። እኛ መልስ እንፈልጋለን። መልስ ይህን ያህል ሰው ይህን ያህል ተመልካች ይዛችሁ ብጥርቅርቃችሁ የሚወጣ ነገር ማለት ነው። በእርግጥ ሰው ለማግኘት ተመልካች ለማግኘት ነው፣ እሱ ይገባኛል። ግን ደግሞ ይህን ያህል ክብርን ጥሎ ይህን ያህል ውርደት፣ ይህን ያህል አንቺ እንደዚህ አንቺ እንደዚህ አንቺ ለገንዘብ ብለሽ አንቺ ጥቅመኛ ያ ከተባለማ ሲጀመር ጀምራ አብራ የነበረችው ፍቅር
እስቲ አሁንም ልንገራችሁ like እና share subscribe ማድረጋችሁን አትርሱ። ኤፉዬና ናቱ ወደፊት ባልና ሚስት ሆነው እንድናያቸው እንፈልጋለን።
ሲጀመር ጀምሮ አብራ የነበረችው ፍቅር ነች።
የኦዲየንሳችሁን ሀሳብ እና አስተያየት እንደምትረዱት ተስፋ አደርጋለሁኝ እና ይሄን ይመስላል የዛሬ ቪዲዮዬ።
ስለዚህ አሁንም ቢሆን በሁሉም ነገር ይመጣጠናሉ። ከበፊትም ምንም ቢሆን ደግሞ የመጀመሪያ ምንም ቢሆን አይረሳም።
በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።
ስለዚህ ሩታዬ ይህንን ስሜትሽን ተቆጣጥረሽ አንቺ የሚሆንሽን ፈልጊ እላለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላማችሁ ይብዛ።